መንግስት የመቀሌና የአክሱም አየር መንገዶችን እቆጣጠራለሁ አለም። ህዝብና ሲቪል የሆኑ ሁሉም ራሱን ከህወሓት ያርቅ የሚል ጥሪም ተላልፏል። ህወሓት አልቻልኩም፣ መንግስት ሮኬት እየተጠቀመ ነው እያለ ነው። ኮረም አላማጣ በጥምር ጦሩ ተከበዋል። አዲግራትና አክሱምም በመሰረታዊነት በጥምር ኃይሎች ሊወድቁ እንደሚችሉ እየተነገረ ነው። ጦርነቱ ቀጥሏል። ሮይተርስ ደግሞ መንግስት የአፍሪካ ህብረትን ጥሪ ሳይቀበል ቀረ እያለ ነው። እንዴት በዝርዝር እንመለስበታለን። የሰብለ ወንጌልና የበዛብህ የምናብ አባት ክቡር ሐዲስ ዓለማየሁ ጥቅምት 7 ቀን በ1902 ዓ.ም ተወለዱ። ዛሬ ልደታቸው ታስቦ ውሏል። ክቡር ሐዲስ ዓለማየሁ ማን ናቸው? ያልተሰሙ መረጃዎችን ይዘናል። አቡነ ማትያስ ህዝባችን እያለቀ ነው አሉ። እኛ ጥሩ እረኛ እንሁንም ያሉ ሲሆን የቅዱስ ፓትርያርክ ልዩ ጉባኤም በአዲስ አበባ ተጀምሯል። በጉባኤው የቤተ ክርስቲያንና የምዕመኖቿ ጉዳይ በመሰረታዊነት ለውይይት ይቀርባልም ተብሏል። ውይይቱ ከዛሬ ጀምሮ ለ6 ቀናትም ይቀጥላል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። መንግስት የመቀሌን አየር መንገድ እይዛለሁ አለም። ኮረምና አላማጣም በጥምር ኃይሉ ቁጥጥር ስር እየገቡ መሆኑ ተዘግቧል። ለህወሓት የቀረበችው ትልቅ ከተማ መቀሌ ብቻ ሆናለች። ሌሎችን እያጣ ነው። ጦርነቱ ቀጥሏል። መንግስትም በትግራይ ክልል የሚገኙ አየር ማረፊያዎችን እንደሚቆጣጠር አስታውቋል። የትግራይ ህዝብም ነፃ ለመውጣት ወደ መቀሌ ይግባ ተብሏል። የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት ለማስጠበቅ ሲል በትግራይ ክልል የሚገኙ አየር ማረፊያዎችንና በክልሉ የሚገኙ የፌዴራል መንግስት ተቋማትን እንደሚቆጣጠር አስታወቀም። ለዚህም የመንግስት ኃይል የከተማ ውጊያ ሳይከፍት፣ ንጹሐንን ኢላማ ሳያደርግ ክልሉን ከህወሓት አርቆ የአስተዳደር ስርዓት በትግራይ ይዘረጋልም ብሏል። ሳተናው ባጣራው መሰረት እስካሁን ትግራይ ክልል ውስጥ ሽሬ እንዳ ስላሴ ከተማን ጨምሮ አዲግራትና አክሱም ከሞላ ጎደል በኢትዮጵያ መንግስት ቁጥጥር ስር እየገቡ ነው። በራያ በኩልም የግራ ካሱ ተራራ ገና አስቸጋሪ ቢሆንም አላማጣ ጥምር ኃይሉ እየደረሰ መሆኑ ታውቋል። ህወሓት መሸነፉ ገብቶት የአፍሪካ ህብረት በፍጥነት ያደራድረን ሲል ተማጽኗል። የአፍሪካ ህብረትም ድርድር ይኑር ብሏል። መንግስት ስለ ድርድሩ በተለየ ያለው መንገድ ባይኖርም ህወሓት ከጠላት ሀገራት በአየር መሳሪያ እያገኘ ስለሆነ የመቀሌ የአክሱም አየር መንገዶች በቁጥጥር ስር ይግባ ብሏል። የኢትዮጵያ የመንግስት አገልግሎት በሰጠው መግለጫ እንደገለጸው ከጠላት ሀገራት ህወሓት ድጋፍ በአየር ያገኛል። ስለዚህ ይህንን የአየር መንገድ መቆጣጠር የኢትዮጵያ መንግስት ሀገራዊ ግዴታ ነው ብሏል። ከዚህ በፊት አንቶኖቭ አውሮፕላን ከሱዳን ወደ መቀሌ ሲበር ወልቃይት አካባቢ በአየር ኃይል የተመታ ሲሆን አንድ ድሮንም በዚሁ ግንባር ስለመመታቱ መዘገቡም ይታወሳል። በሱዳን የአየር መንገድ አማካኝነት ግብጽ ለሱዳን ድጋፍ እየሰጠች ሲሆን ይህንንም ጠቅላይ ሚኒስትር አብይ አህመድ ከወር በፊት የኢትዮጵያ ወጣቶችን ባወያዩበት ወቅት በአየር ህወሓት እርዳታ እያገኘ ነው ሲሉም ተናግረዋል። ህወሓት በአየር የጦር መሳሪያ እርዳታ ካገኘ የኢትዮጵያ መንግስት ለምን በአፋጣኝ አስቸኳይ እርምጃ እንዳልወሰደ በወቅቱ አላብራሩም ነበር። አሁን ህወሓት ከበባ ውስጥ እየገባ ሲሆን በሰቆጣ አቅጣጫ የገሰገሰው የጥምር ኃይል ኮረምን በከፊል እየተቆጣጠረ መሆኑ ተሰምቷል። ኮረም በጥምር ኃይሎች ከሆነች አላማጣና ግራ ካሱ በከፊል ያለው ውጊያ ይያዛሉ። ምክንያቱም ህወሓት ኮረም ላይ ተቆርጧል። ከኮረም ወደ መቀሌ ለመግባት ደግሞ ቀላል ነው። መንግስትም የአክሱምና የመቀሌ አየር መንገድን እቆጣጠራለሁ ያለው ከዚህ ተነስቶ ይመስላል። በብልጽግና ተሹሞ የትግራይ ክልል የማህበራዊ ጉዳይ ቢሮ ኃላፊ የነበረውና የአረና ፓርቲ ሊቀመንበሩ አቶ አብርሃ ደስታ ብልጽግና መሩ መንግስት ፋሽስት ሲል ጠርቶታል። ይሄም መነጋገሪያ ሆኗል። አብርሃ ደስታ አገዛዙን ፋሽስት ያለው የአፍሪካን ህብረት የሰላም ጥሪ ሳይቀበል መቀሌ ገባለሁ በመባሉ መሆኑም ታውቋል።
አብርሃ ደስታ ህዳር 19 ቀን በ2013 መቀሌ በመንግስት ቁጥጥር ስር እንደገባች የትግራይ ክልል ማህበራዊ ቢሮ ኃላፊ ሆኖ ተሹሞ ነበር። ከብልጽግና መንግስት ጋርም አብሮ ሲሰራ የቆየ ሲሆን የሚኖረውም በአዲስ አበባ ነው። ነገር ግን ለህወሓት በማድላቱ ታስሮ የነበረ ሲሆን አሁንም ህወሓትን ደግፎ አገዛዙን ፋሽስት ብሎታል። አብርሃ ደስታ ግን እኔ የህወሓት ደጋፊ ሳልሆን የትግራይ ህዝብ ደጋፊ ነኝ ብሏል። የትግራይ ህዝብ በረሃብ በጦርነት እየተቀጣ ነው ሲል በተደጋጋሚ ጽፏል። መንግስት ደግሞ ወደ ትግራይ ክልል የምገባው የትግራይን ህዝብ ነጻ አውጥቼም በትግራይ ሰላምና ልማትን ለማምጣት ነው እያለ ነው። አቶ አብርሃ ደስታም ለትግራይና ለአማራ ልሂቃን ልዩ መልእክት አለኝ ብሏል። የአማራና የትግራይ ህዝብ ተቻችሎ በሰላም መኖር አለበት ብዬ የጻፍኩ ጊዜ በተለየ ከአራት ኪሎ ሰዎች ዛቻና ማስፈራሪያ እየደረሰኝ ነው ያለው አብርሃ ደስታም ምክንያቱ የታወቀ ነው። ትግራይና አማራ ግጭትን አቁሞ በጋራ መስራት ከጀመረ የስልጣን እድሜያቸው ያጥራል ብሏል። የአማራና የትግራይ ኤሊቶች ሆይ ጸባችሁን አቁሙ፣ የፖለቲካ ልዩነታችሁን በውይይት ፍቱ ያለው አብርሃ ደስታ የሁለቱም ህዝብ ዕጣ ፈንታ አንድ ነው። እገሌ እንዲህ አለ ወዲህ ሄደ የሚሉትን የልጆችን ጨዋታ ተዉ። የህዝብ ህልውናና መጻኢ ዕድል ከግለሰቦች ንግግር፣ ከድርጅቶች ዓላማ በላይ ነው። Strategically ቢያንስ ለሚቀጥለው 50ና 100 ዓመታትን ማሰብና ማቀድ ይኖርብናል። ሁለቱም ህዝብ በጋራ የሚያድግበት እንጂ አንድ ላይ የሚወድቅበት አጋጣሚ መፈጠር የለበትም። አንዳችን ለሌላችን መከታና ጋሻ ምንሆንበት እቅድ ሊኖረን ይገባል። በዚሁ ጦርነት እያለቀ ያለው የትግራይና የአማራ ወጣት ነው ሲል ምክሩን አስቀምጧል። ወደ ሌላ ተያያዥ መረጃዎች ስናመራ የህወሓት ግልጽ ድጋፍ እየሰጡ የሚገኙት የምዕራቡ ዓለም ሚዲያዎች ሰበር ዜና እያሉ መንግስት የአፍሪካ ህብረት ድርድር አልቀበልም ብሏል እያሉ እየዘገቡ ነው። እነ ሮይተርስ የኢትዮጵያ መንግስት የአፍሪካ ህብረት ላደራድራችሁ የሚለውን ጥሪ አልተቀበለም እያሉ እየዘገቡ ነው። መንግስት በበኩሉ ድርድሩን እቀበላለሁ ግን መቀሌ እገባለሁ የሚል አቋም ይዟል። የአውሮፓ ህብረት ደግሞ ዛሬ አስቸኳይ ስብሰባ ጠርቶ በኢትዮጵያና በኤርትራ መንግስት ባለስልጣናት ላይ ማዕቀብ እንዲጣል ተጠያቂነት እንዲኖር አደርጋለሁ ብሎ መወሰኑ እየተሰማ ነው። የአውሮፓ ህብረት ሪፖርተር ጋዜጣ እንደዘገበው ደግሞ ኢትዮጵያ ዓለም አቀፍ ሰላም አስከባሪ ኃይል ይግባ ብሎ ወስኗል። በኢትዮጵያና በኤርትራ ላይ የመሳሪያ ማዕቀብ ለመጣል ተስማምቷል። በሌላ በኩል የአውሮፓ ህብረት ጨክኖ ጉዳዩን ወደ አፍሪካ እንዲያደርግ ሩሲያ ዩክሬንን ዛሬም በሚሳኤልና በድሮን እንደመታች ይሄም አውሮፓን አመሰቃቅሏል። ህወሓት ግን ትላንትና ምሽት ባወጣው መግለጫ በአስቸኳይ የመሳሪያ አቅርቦት ራሴን ለመከላከል እፈልጋለሁ እያለ ነው። ለህወሓት ማስታጠቅ የሚፈልጉትን በዝተዋል። ግብጽ በዋናነት ብትጠቀስም የአውሮፓ ህብረትም ህወሓትን የማስታጠቅ ፍላጎት አለው እየተባለ ነው። የክቡር ሐዲስ ዓለማየሁ ልደት ታስቦ ውሏል። የፍቅር እስከ መቃብር ደራሲ የሐዲስ ዓለማየሁ ልደት ዛሬ በስነ ጽሑፍ አፍቃሪያን ዘንድ ታስቦ ውሏል። ሐዲስ ዓለማየሁ ጥቅምት 7 ቀን በ1902 ዓ.ም ጎጃም ደብረ ማርቆስ ከተማ አቅራቢያ ተወለዱ። በመጀመሪያ የአብነት ትምህርት በማንኩሳ ተምረዋል። ዘመናዊ ትምህርትም ተምረው በዳንግላ የቋንቋ መምህር ነበሩ። በ24 ዓመታቸው ጣሊያን ወረራ ስትፈጽም ሐዲስ ዓለማየሁ እንደ በላይ ዘለቀ ዱር ቤቴ ብለው ጫካ ገቡ። ከመምህርነት በቀጥታ አርበኛ ሆኑ። በ1933 ጣሊያን ተሸንፎ ሲወጣም ሐዲስ ዓለማየሁ የማስታወቂያ ሚኒስተር ሆነው ሰራተኛ ሆነው ተቀጠሩ። ከዚያም በለንደን፣ በህንድ፣ በእስራኤል አምባሳደር ሆነው አገልግለዋል። የትምህርት ሚኒስተርም ሆኑ። ይሄ ሁሉ ሆኖ ግን ሐዲስ ዓለማየሁን ዝነኛ ያደረጋቸው በ1958 ዓ.ም የተጻፈው ፍቅር እስከ መቃብር ነው። ሐዲስ ዓለማየሁ በ1946 ዓ.ም ባለቤታቸውን ወይዘሮ ክበበ ፀሐይ በላይን በኢየሩሳሌም አግብተው ከእሳቸው ጋር ለ16 ዓመታት በትዳር ኖረዋል። ወይዘሮ ክበበ ፀሐይ በድንገተኛ ሕመም ከዚህ ዓለም ከተለዩ በኋላ እስከ ሕይወታቸው ፍጻሜ ሌላ ሚስት አላገቡም። ለባለቤታቸው መታሰቢያ ይሆን ዘንድ አዲስ አበባ አፍንጮ በር የሚገኘውን መኖሪያ ቤታቸውን ለሕፃናት ማሳደጊያ ይሆን ዘንድ ለበጎ አድራጎት ለግሰዋል። የጋብቻ ቀለበታቸውን እሷ አጥልቀው የሄደችን ማን ሊያወልቀው ይችላል በሚል እስከ ሕይወታቸው ፍጻሜ የቃል ኪዳን ቀለበታቸውን አላወለቁም። ለዚህም ነው የማንኩሰው በዛብህ የሐዲስ ዓለማየሁ የራሳቸው ታሪክ ነው የሚባለው። በደርግ ጊዜ ኮሎኔል መንግስቱ ኃይለማርያም ሐዲስ ዓለማየሁን የሀገሪቱ ጠቅላይ ሚኒስትር እንዲሆን ለምኗቸው እምቢ ብለዋል። ሐዲስ ዓለማየሁ ለሐቅና ለእውነት የታመኑ ሰው እንደነበሩም ይነገራል። ስመጥሩ አርበኛ፣ መምህር፣ አምባሳደር፣ ሚኒስተርና የሥነ ጽሑፍ ሰው ክቡር ዶክተር ሐዲስ ዓለማየሁ የተወለዱት ከ113 ዓመት በፊት ልክ በዛሬው ዕለት ጥቅምት 7 ቀን በ1902 ዓመተ ምህረት እንደነበርም ይታወሳል። ሐዲስ ዓለማየሁ በኢትዮጵያ የሥነ ጽሑፍ እድገት ከፍተኛ አስተዋጽኦ በማበርከታቸው ከአዲስ አበባ ዩኒቨርሲቲ የዶክትሬት ማዕረግ ተሰጥቷቸዋል። ደራሲው በኅዳር 26 ቀን በ1996 ዓ.ም በ94 ዓመታቸው ከዚህ ዓለም በሞት ተለይተውናል። 41ኛው የመንበረ ፓትርያርክ የሰበካ መንፈሳዊ ጉባኤ መካሄድ ጀመረ። በጉባኤው ላይ ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሊቀ ጳጳስ፣ የሀገር ውስጥና የውጭ ሀገር የአህጉረ ስብከት ሥራ አስኪያጆችና የገዳማትና አድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት ወጣቶች ታድመዋል። ጉባኤው ዛሬን ጨምሮ ለተከታታይ 6 ቀናት የሚቆይ ይሆናል። በዚህ ታላቅ ጉባኤ መክፈቻ ላይ አቡነ ማትያስ ስለ ሰላም መልእክት አስተላልፈዋል። እኛ የሃይማኖት አባቶች ለልጆቻችን አልሰራንም፣ የእኛ ልጆች ሲጎሉም የት ሄዱ ልንል ይገባል። ሞት በዝቷል። ስለበዛው ሞትን ጠይቅ፣ ሰላምን እንፈልገው። መተራረዱ በዝቷል። እኛ ስለ አብያተ ክርስቲያናት ግንባታ ብቻ ሳይሆን ስለ ትልቁ የሥላሴ ፍጡር ስለሆነው የሰው ልጅ የምናስብ ሰው ዋናው ነውና ሰው እየተላለቀ እኛ ምንድነን ያለ ሰው ያለ ምእመን ባዶ ነን። እኛ ጥሩ እረኛ እንሁን ሲሉ መልእክት አስተላልፈዋል። ሕዝባችን በአሁኑ ጊዜ ሕይወቱንና ንብረቱን፣ ልጁና ሚስቱን፣ ቤተሰቡንና ሰላሙን እያጣ ነው። ያላጣው ነገር የለምና ሁለመናው ተነክቷል። ይሄ ሲሆን ሕዝቡን ማጽናናት ከኛ ይጠበቃል። ሕዝቡን የምናጽናናው በቃላት ብቻ ሊሆን አይገባም። በመሃሉ ገብተን በመገሰጽና በመምከር፣ በማስተማርና በማሳመን፣ በማስታረቅና እፎይታን በማጎናጸፍ ሊሆን ይገባል። ሕዝቡ ሕዝባችን ነው፣ እኛም የእርሱ ነን። ሕዝባችን እርስ በርስ እየተላለቀ ያለው ሌላ ተጨማሪ ቢኖርም ከኛ በተፈጠረው ክፍተት እንጂ በሌላ አይደለም። ሕዝባችን የሚጣላውና የሚፈራረጅ አሁን ከደረሰበት ደረጃም የሚደርስ በቂ ምክንያት የለውም። ቢኖርም በውይይት፣ በምክክር፣ በፍቅርና ጊዜ ሰጥቶ በማሰላሰል መልክ ሊይዝ የሚችል ነው። መሬቱ እንደሆነ የትም አይሄድም፣ ሊሄድም አይችልም። እዚያው ከነበረበት ነው ያለው። ሕዝባችን ግን ከነበረበት እያገኘ ነው አይደለም። በዚህ ዓለም ድጋሚ ላናገኘው አግባቡ በሌለው አኳኋን በየቀኑ እየተሰናበተ ነው። አሁን ጥያቄው ምን እናድርግ ሲሉ እንደ ወትሮ ጠንካራ መልእክት አስተላልፈዋል። የመንበረ ፓትርያርክ የሰበካ ጉባኤ የቤተ ክርስቲያን አጠቃላይ እንቅስቃሴ የሚመከርበት ወሳኝ ጉባኤ ነው። ጉባኤው እስከ ቀጣይ እሁድ ማለትም እስከ ጥቅምት 13 የሚቀጥል ይሆናል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል።
እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።